ሰላም ጤና ይስጥልን ውድ የሬዲዮ ፋና ፕሮግራም አድማጮች፣ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እያዘጋጀ የሚያቀርብላችሁ የገቢ ለልማት መሰናዶ አሁን ጀምሯል። የሰሞኑ ሀገራዊ አጀንዳ አማካይ ቀን ገቢ ግምት ከሆነ ሰነባብቷል። ታዲያ እኛም በክፍለ ከተሞችና በወረዳዎች አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች እየተገኘ አማካይ የቀን ገቢ ግምቱ ሂደት ምን ይመስል እንደነበርና እሱን ተከትሎ እየቀረቡ ያሉ ቅሬታዎች አፈታት ሁኔታን ስናስቃኛችሁ ሰንብተናል። ዛሬም በወረዳ ደረጃ ቅሬታ አቅርበው ምላሽ ያገኙ ግብር ከፋዮች በክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በድጋሚ እንዲታይላቸው ቅሬታ ያስገቡትን አነጋግረናል። በየካ ክፍለ ከተማ ወረዳ 1 አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ልዩ ስሙ ፈረንሳይ ለጋሲዮን አካባቢ የወጥ ቤት እቃዎችን በመሸጥ ይተዳደራሉ። አቶ ገዛኸኝ ሞገስ በመጀመሪያው ጊዜ አማካይ ቀን ገቢ ግምት ሲገመትላቸው የአካባቢው የንግድ ልውውጥ ዝቅተኛ ነው ሲሉ ቅሬታቸውን ለወረዳ 1 አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስገብተው ነበር።
ብዙ ጊዜ እውነት በሆነ ነገር ላይ አምናለሁኝ። መቀነስ የለብንም። ስንቀንስም በራሴ ላይ እየተናገርኩ ያለሁት ነገር እድገቴን አለማመን ነው። ስለዚህ መቀነስ የለብኝም። ሱቄ አደገልኝ የሚለው ነገር ያስደስተኛል። ስጀምር ከምን ጀምር ያለው አሁን ምን ያህል ካፒታል አለኝ የሚለውን ነገር አውቃለሁና፣ ምክንያቱም ስጀምር በትንሽዬ ነገር ጀመርኩት። ከዛ በኋላ አሁን ደግሞ እግዚአብሔር ይመስገን ወደ ተሻለ ነገር መምጣት ጀምሬያለሁ። ቅሬታችንን ተመለከቱ። ጥሩ ነው የቅሬታ አፈታቱ 1700 ብር መሆኑ ጥሩ ነው። አሁንም ወደሚቀጥለው አካል ሲጠየቅ ያለው የቅሬታ አፈታት ነገሩ ተስፋ ሰጪ ነገር እንዳለው ያሳያል። ነገር ግን አሁንም 1700 ብር ነው የተሰጠኝ። ይሄ 1700 ብር አግባብ አይደለም።
ስሜ ባህረዲን ጀማል ይባላል። የምሰራው አቧሬ ገበያ ጉልት ገበያ ውስጥ ነው። ቀደም ሲል የተመደበው የቀን ገቢ 600 ብር ነው። አሁን 300 ሆኗል። ከቦታው አቅም አኳያ ሲታይ ይሄ 300 የሚመጥነው አይደለም። ምክንያቱም የተዘጋ በእሳት ቃጠሎ መንገድ ተዘጋግቶ ስራ የማይሰራበት ቦታ ነው። ከዚህም የመቀነስ እንትኑ ካለ ያው እሞክራለሁ። እዚህ ክፍለ ከተማ ወረዳ አቅርቤ ያለው ወረዳው ባሌለሁበት በነበረበት አጽንቶ ቅሬታው በመሰማቱ ጥሩ ነው፣ ሰሚ እንዳለ ያመለክታል። ግን አሁንም ግን መታየት ያለበት ነው።
በኃይሉ ጉቅሳ በኮስሞቲክስ ችርቻሮ ንግድ ላይ ተሰማርቶ የሚገኝ ነጋዴ ነው። አማካይ ቀን ገቢ ግምት 1700 እንደተገመተለት ሲያውቅ ወዲያውኑ ለወረዳው ቅርንጫፍ ጽሕፈት ቤት የቅሬታ ማመልከቻውን አስገብቶ ወደ 1000 ብር እንዲሻሻልለት መደረጉን ይናገራል።
የተሰጠኝ 1700 ብር ሽያጭ ነበረ። በሱ መሰረት ያው ቅሬታ አቅርቤ ነበር። የጽህፈት ቤቱ አስተባባሪ ከኮሚቴዎች ጋር ሱቄ ድረስ 2-3 ጊዜ ወርደው አይተውልኛል። አካባቢው ጋር ያለውን ነገር በደንብ አሳይቻለሁ። እነሱም ለመረዳት ሞክረዋል በሰዓቱ። ያንን መሰረት አድርገው ከ1700 ብር ወደ 1000 ብር በ15 ቀን ውስጥ ቅሬታው ተፈቶልኛል። እኔ እቃ አላሸሸውኝም። ምክንያቱም አሁን ድጋሚም ሲመጡ ያስቀመጥኩትም ይሄንን ነው። አንደኛ እቃ በማሸሽ የሚመጣ ትርጉም የለም፣ ለውጥም የለም። ምክንያቱም እቃ ባሸሸሽ ቁጥር ነጋዴው ራሱ ላይ ነው ተጽዕኖ የሚያደርገው። ምንድነው ተጽዕኖ የሚሆነው? እቃ ባሸሸሽ ሰዓት ላይ ገበያ የለኝም እንኳን ብትይ እቃ ስለሌለሽ ነው የሚል ግምት ነው የሚያዘው። እቃ ኖሮ ግን በአቁና በመሰረቱ ላይ ተመስርተሽ ሁኔታውን በትክክል ማስረዳት ነው ተገቢ ብዬ ማምነው። በዛም መሰረት ሁለትም ሶስት ጊዜም ኮሚቴዎቹ የጽህፈት ቤቱ አስተባባሪም ወርደው ባዩበት በቃ ያልኩትም ይሄን ነው፣ እቃ ማሸሽ ስለማልፈልግ ነው ያለኝ እቃ ይሄ ነው በሚል በግልጽ አሳይቻለሁ። አንድም እቃ ሳይነሳ ማለት ነው።
በእያንዳንዱ ወረዳና ክፍለ ከተማ የቅሬታ አፈታት ስርዓት መዘርጋቱን የተረዱት ግብር ከፋዮች ፍትሐዊ ግምት የተከናወነላቸው ሳይቀሩ ቅሬታ እያቀረቡ መሆናቸው ተገልጿል። ለምሳሌ የወረዳ 1 አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስተባባሪ ወይዘሮ ጀንበር ስዩም ስለ ቅሬታ አፈታቱ ሁኔታ ተናግረዋል።
በዛሬ ቀን ራሱ የገጠመኝ ነገር አለ። 350 ብር ነው የገመትንለት። ያኔ በግንዛቤ ማስጨበጫ ወቅት አምኖ ተስማምቶ ሄዶ አሁን ግን ይመስለኛል እዛው አካባቢ ያለው እኔ ከማን አንሳለሁ የሚል ነገር ነው። እኔ የቅሬታ አገባቡን ሳየው ማለት ነው። እና በጣም ትንሽ የተገመተለት 200 ብር የተገመተለትም አስገብቷል። ያንንም ወርደን አይተናል። ወርደን አይተንም ነው ያጸና ነው ማለት ነው። ዛሬ መጥቶ 570 ብር ነው አመታዊ ክፍያ የተጠየቀው፣ ግን በዝቶብኛል፣ ስለዚህ ቅሬታ አቀርባለሁ ማለትም እንግዲህ የወሰደው በ19 ነው የወሰደው። ዛሬ መጥቶ ቅሬታ ላቅርብ የሚል እኛ ምንድነው የምናደርገው? የማስተማር ስራ ነው የምንሰራው። ለሀገራችን ነው የምንከፍለው። እቺ የከፈልናት ነገር አሁን ከእርሶ በአመት ይችን መክፈል ምን ያክል ናት እና ነፃ ካልሆነ በስተቀር ከዚህ በታች ምን ግብር ይከፈላል ብለው ነው ብለን አስተምረን ወደ ቤታቸው ሸኝተናቸዋል። ግን ሁሉም ምንድነው ትልቁ ሲቀነስ ትንሹም ይቀነሳል የሚል አመለካከት ያለው ነው በብዛት እኔ ያገኘሁትና እዚህ ጋር ሳስተባብር ያየሁት ማለት ነው። ስለዚህ እነዚህን ሰዎች በማስተማር ይሄ ልክ አይደለም፣ ሀገራችን የምታድገው ታክስ በመሰብሰብ ነው፣ ልማት የሚሰራው፣ ትምህርት ቤት የሚሰራው፣ ልጆቻችሁ የሚማሩበት በዚህ ስለሆነ ይህንን ነገር አስተውላችሁ እስቲ ቆም ብላችሁ እዩ። ሁሉም ሰው ባለው መሰረት ወይንም እከሌ እንዲህ ብሏል ብሎ የመምጣቱን ነገር ብትተውት።
የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 ቀን 2009 ዓ.ም ድረስ ብቻ ዓመታዊ የንግድ ትርፍ ግብራቸውን አሳውቀው መክፈል እንዳለባቸው አዲሱ የገቢ ግብር አዋጅ ይደነግጋል። በአማካይ ቀን ገቢ ግምቱ ሂደት መሰረት ግን ቅሬታ እያቀረቡ ያሉ ነጋዴዎች ቅሬታቸው በአግባቡና በተረጋጋ ሁኔታ እንዲፈታ ባለስልጣን መስሪያ ቤቱ እስከ ነሐሴ 10 ቀን 2009 ዓ.ም ድረስ አራዝሞላቸዋል።
ይሄ አሰራሩ አሁን ቅሬታ የመፍታት ጉዳይ በጣም አስደስቶኛል። ያው የመጣሁትም አሁን እኔ ለምንድን ነው ፈጥኜ ሁኔታውን ለማወቅ ነው እንጂ ወለድና ቅጣት እንዳለ አውቃለሁ። ጊዜ መራዘሙም ደግሞ advantage ኡ ያ ነው፣ ጥሩ ነገር ነው መሆን ያለበት። ሰው እንትኑንም በጊዜ ማሳወቅ አለበት። ቅሬታውንም ወረቀቱን ይዞ መቀመጥ ሳይሆን ቅሬታውንም በጊዜ አሳውቆ መደረግ የሚገባው መፍትሄ ለማግኘት በጋራ መስራት አለብን ብዬ አምናለሁኝ። መራዘሙ በጣም ጥሩ ነው። ምክንያቱም ምንድነው በዚህ በአቤቱታ ላይ የነበረው ሰው ወደኋላ የቀረውን ሰው እንዲከፍል ያበረታታል። መራዘሙ በጣም ጥሩ እኮ ነው። ግብር ግዴታ ነው። መንገድ የሚሰራው የተለያዩ ተቋሞች የሚደረጉት ግብር ስንከፍል ነው።
ወይዘሮ ፋጥማ ሀሰን እባላለሁ። የየካ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የታክስ ጉዳይ ምክትል ስራ አስኪያጅ። ደረጃ ሐመርዋ ከነሐሴ 1 እስከ 10 ተራዝሞላቸዋል። ይህም የተራዘመበት ምክንያቱ በእጃችን የተወሰኑ ቀሪ የደረጃ ሐመርዋ ቅሬታም አቅርበውም ቅሬታም ተፈቶላቸው ያልከፈሉ ግብር ከፋዮች ስላሉ እነዛ ግብር ከፋዮች ወደ መቀጫ ያላስፈላጊ ቅጣት ውስጥ እንዳይገቡ ቀን ተራዝሞላቸዋል። እነዚህ ግብር ከፋዮች በተራዘመው ቀን ውስጥ ቀርቦ ይከፍላሉ። አሁን እኛ ቅሬታቸውን ያልፈታ ነው ወደ 35 አካባቢ አሉ። እነሱን በዚህ ጊዜ ውስጥ አልቀው ወደ ክፍያ የሚሄዱ ይሆናል። ወደ መቀጫ ቅጣት አይገቡም። የተሰጣቸው 10 ቀን ስላለ በዛ መሀል ይከፍላሉ። የነገርኩሽ ቁጥር ቢያንስ ወይ 2-3 ወረዳ ላይ ነው የቀረው። በዚህ ክፍለ ከተማ 13 ወረዳ አለ። አጠቃላይ በሚባል ደረጃ የደረጃ ሐመርዋን የጨረሱ ወረዳዎች ናቸው ያሉት። 2-3 ወረዳ ላይ ግን የተወሰነ ቀርቷል። እሱም በዚህ ቀን ውስጥ አጠናቀን ወደ ክፍያ እንዲሄዱ ነው የምናደርገው። አሁን ወረዳዎቹ ላይ ሌን ጀምረናል። በአጠቃላይ አሁን የደረጃ ለ ግብር ከፋይ ቅሬታ የቀረበ አለ። አሁን እሱን ቢያንስ እስከ ነሐሴ 16 17 አካባቢ የደረጃ ሌን እንጨርሳለን ብለን ነው የያዝነው። አሁን ባለን data የደረጃ ለ ግብር ከፋይ ቅሬታ ያቀረበ ከነበረው ደረጃ ለ 3070 አለን። ከዛ ውስጥ 2970 ቅሬታ አቅርቧል። አሁን 1071ዱን ቅሬታውን ፈተናል እስካሁን ማለት ነው። ከተፈታው የደረጃ ለ 1071 ውስጥ የጸናባቸው 221 ሲሆን የተሻሻሉት 850 ናቸው። እነዚህ አሁን የተሻሻሉ 850 የምንለው በገንዘብና በደረጃ ለውጥ ማለት ነው። ከሌ ወደ ሐመርዋ የሚመጡ እነዚህ ከሌ ወደ ሐመርዋ የመጡት ግብር ከፋዮች በዚች በ10 ቀን ውስጥ ወደ የወረዳቸው ሄደው ግብራቸውን የሚከፍሉ ይሆናል። በተመሳሳይ ደረጃ ከነሐሴ 17 18 በኋላ ደግሞ የደረጃ ሀሌታ ውሃ ቅሬታ እንፈታለን። Almost እስከ ጳጉሜ ወይ ነሐሴ መጨረሻ የሁሉንም ግብር ከፋዮች ቅሬታ ፈተን ወደ ክፍያ የምናስገባ ይሆናል ማለት ነው።
ግብር ከፋዮች ቅሬታ የሚያቀርቡበት ስርዓት ሁኔታዎችን በማመቻቸቱ ምክንያት ግብር ከፋዮች መብትና ግዴታቸውን በአግባቡ እንዲተገብሩ እድል ሰጥቷል ያሉት የየካ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ጉዳዮች ምክትል ስራ አስኪያጅ ወይዘሮ ፋጡማ ሀሰን ናቸው።
በመመሪያው 123 እንደተቀመጠው ወረዳ ላይ የመጀመሪያው ቅሬታ ይታያል። ወረዳው በማሻሻልም በማጽናትም የሚሰጠው ውሳኔ አለ። ያንን ውሳኔ ያልረካበት ግብር ከፋይ ደግሞ ወደ ክፍለ ከተማችን ይዞ ይመጣል። ክፍለ ከተማ ላይ መጀመሪያ ላይ አንድ ቅሬታ ቡድን ነበር። አሁን እነዚህን ቅሬታዎች ቶሎ ለመፍታት ታሳቢ ተደርጎ 3 የቅሬታ ቡድን አቋቁመናል። ስለዚህ እዚህም ያለው የቅሬታ ቡድን እነዚህን ቅሬታዎች ይቀበላል፣ በቦታው ተገኝቶ ያየዋል። የወረዳው አጥጋቢ ከሆነ የሱንም እይታ አክሎበት ያጸናዋል። የወረዳው የፈታበት አግባብ ደግሞ ልክ አይደለም ብሎ ካመነበት እሱም በማሻሻል ቅሬታውን ይፈታል። እነዚህ አሁን የደረጃ ሐመርዋ በእጃችን አሁን ወደዚህ ወደ ክፍለ ከተማ የመጡት በዚች 10 ቀን ውስጥ አልቀው ወደ ክፍያ የሚገቡ ይሆናሉ ማለት ነው። የሌም በዚህ አይነት ይቀጥላል። ለዚህም ነው 3 የቅሬታ ቡድን አቋቁመን በአስቸኳይ ፈተን ግብር ከፋዮች የጊዜ ገደባቸው የመክፈያ ጊዜ ገደባቸው ሳይጠናቀቅ ወደ ክፍያ እንዲመጡ ሲባል ነው እነዚህም ቡድኖች 3 አድርገን እዚህ አቋቋም ነው።
በቅርንጫፍ ጽህፈት ቤቱ 7023 ግብር ከፋዮች አማካይ ቀን ገቢ ግምት የተከናወነላቸው ሲሆኑ እስከ ነሐሴ 3 ቀን 2009 ዓመተ ምህረት ድረስ 5894 ግብር ከፋዮች ዓመታዊ የንግድ ትርፍ ግብራቸውን አሳውቀው መክፈል መቻላቸው ተመልክቷል።
የቀን ገቢ ግምቱ ያው የደረጃ አመሯ 7023 ነው። ከዛ ውስጥ 2650 ቅሬታ አቅርቧል። ከቀረበው 2650 2585 ቅሬታውን ፈተናል። ይህን ቅሬታ ስንፈታ በደንብ በጥልቅ ታይቶ የተፈታ ሲሆን የጸናባቸው 823 የተሻሻለላቸው 1763 ግብር ከፋዮች ናቸው። ከነዚህ ቅሬታቸውን ከፈታንላቸው ግብር ከፋዮች ውስጥ 1226ቱ ቀርቦ ግብሩን ከፍለዋል።
ግብር ከፋዮች በየደረጃው እያቀረቡ ያለው ቅሬታ በአግባቡ እየተፈታ ዓመታዊ የንግድ ትርፍ ግብሩም ጎን ለጎን እየተሰበሰበ ይገኛል። በዚህ ሂደት የአዲስ አበባ ነዋሪዎች ያስፈልጉናል የሚሏቸው መሰረተ ልማቶች እየተሟሉ ይሄዳሉ። ገቢ ያገኘ ነዋሪም ግብሩን በወቅቱ መክፈል ይገባዋል ያሉት ምክትል ስራ አስኪያጇ ወይዘሮ ፋጡማ ሀሰን ናቸው።
በየደረጃው ቅሬታ ማሰማት የግብር ከፋይ መብቱ ነው። ወረዳ ላይ ያሰማል፣ ክፍለ ከተማ ላይ ያሰማል። ከዛም በላይ ደግሞ ወደ መደበኛ ቅሬታ ይሄዳል። ከዛም ወደ ፍርድ ቤት የመሄድ መብት አለው። ይሄ ሲሆን ግን ግብር ከፋዩ በትክክለኛው እኔ ደኝ ትክክለኛ ብሎ ማመን አለበት። አሁን በየደረጃው እየተፈታለት የሚመጣው ቅሬታ የተለያዩ የቅሬታ ቡድኖች ናቸው የሚያዩት። ይሄ የቅሬታ ቡድን የተለያየ እይታ አለው። ስለዚህ በዛ ልኩ የጸናበት ከሆነ ይሄ ግብር ከፋይ ወደ ሌላም ቢሄድ መክፈሉ ስለማይቀር አምኖ ቢከፍል ምንለዋል። አሁን በተወሰነ ደረጃ ወደ መደበኛ ቅሬታ ከመሄዱ በፊት ወለድና ቅጣት እንዳይበዛብህ ያመንክበትን ክፈል እንለዋለን። ግብር ከፋዩ ያመነበትን የመክፈል መብት አለው። ስፈልግ ሙሉውንም ከፍሎ ወደ ቅሬታ መሄድ ይችላል። ይሄ አዋጁ የሰጠው መብት ነው። ያ ሳይሆን ግን ግብር ከፋዩ ትክክለኛ መክፈል የሚችል ሆኖ የቅሬታ ጊዜውን ለማራዘም ሲባል ብቻ ቅሬታ ማቅረብ የለበትም። ዞሮ ዞሮ ወለድና ቅጣትን ጨምሮ ስለሚከፍል ቅሬታውን አቅርቤ ጊዜ አራዝሜ በዚህ ጊዜ ውስጥ አንድ ነገር አደርጋለሁ የሚለውን ታሳቢ ከማድረግ ግብሩን ወደ መክፈሉ ቢሄድ ጥሩ ይሆናል የሚል መልእክት አለኝ።
አድማጮች፣ የዛሬው ዝግጅት በዚሁ አበቃ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጽጌ ደምሴ ነበርኩ። ሳምንት ሌሎች ባልደረቦቼ ልክ በዚሁ ሰዓት ይጠብቋችኋል። እስከዚያው መልካም የግብር መክፈያ ወቅት እንዲሆንላችሁ ከልብ እንመኛለን።
ግብር ግብር ከፋዮች የእድገታችን አለኝታዎች፣ ግብር ግብር ከፋዮች የኢትዮጵያ አለኝታዎች። ሕገ ወጥነት መንምኖ መንምኖ ኮንትሮባንዱን ኮስምኖ ኮስምኖ የሐቀኞች ዛፍ ይስፋፋ ይስፋፋ ጸጋቸው በእጥፍ ይፋፋ ይፋፋ ከጥገኝነት የወጣች በጋራ ጥረት የለማች የአዲሲቷን ኢትዮጵያ ጸጋ የህዳሴያችን ቀኒንጋ የአዲሲቷ ኢትዮጵያ ጸጋ የህዳሴያችን ቀኒንጋ ለእያንዳንዱ ግብር ከፋይ ታማኝ ልንሆን ጽኑ አገልጋይ የራዕያችን ስኬት ልክ መሰለፍ ነው በእድገት ምትክ ነው በእድገት ምትክ ለእያንዳንዱ ግብር ከፋይ ታማኝ ልንሆን ጽኑ አገልጋይ የራዕያችን ስኬት ልክ መሰለፍ ነው በእድገት ምትክ ነው በእድገት ምትክ መሰለፍ ነው በእድገት ምትክ ነው በእድገት ምትክ ግብር ግብር ከፋዮች የእድገታችን አለኝታዎች ግብር ግብር ከፋዮች የኢትዮጵያ።